የመጀመሪያው ችግር እኛ ሀገር ብቻ አለ፣ ብዙ ሀገራት ላይም ብዙ የስነ ልቦና ጥናቶች አሉ። የመጀመሪያው ችግር ህዝባቸውን ያለማየት ችግር ነው። ማለት መኖሩን የሰሙ አይመስሉም መንግስታቱ።
የምናልፍባቸው ነገሮች ጦርነቶች፣ እገታዎች፣ መፈናቀሎች፣ ከዛ ከነዚህ ጋር ደግሞ የተገናኙ በጣም በጣም ብዙ አንድምታ ያላቸው ነገሮች ውስጥ እናልፋለን። እና ስለ እነዚህ ነገሮች በተለይ ከአእምሮ ጤና አኳያ፣ ከስነ ልቦና ጫናው አኳያ ለማውራት ትኩስ ነው፣ አሁን ገና ነው የሚባል ነገር አለ ይሆን? በአንተ እውቀት መነጽርና በአንተ ሙያ መነጽር?
መሰረታዊ ፍላጎት፣ የሰው ልጅ መሰረታዊ ፍላጎት የሌላ ሰው መኖር፣ የምንኖረው ከሌላ ሰው ጋር ነው። መንግስት ብቻውን አይኖርም፣ ከህዝብ ጋር ነው የሚኖረው። ህዝብ ያለ መንግስት አይኖርም። በግለሰብ ከሌላ ሰው፣ ሌላ ሰው ከሌለ መኖር አይቻልም።
ደጃፍ ላይ እንገኛለን። ዶክተር ዳዊት ወንድማገኝ አብሮኛል። በድጋሚ ነው የመጣው። እንኳን ደህና መጣ ሞክሼ። ከዚህ በፊት እንግዲህ ለሁለተኛ ጊዜ ለመገናኘት ካሰብን ቆይቷል። ከመጀመሪያውም እንግዲህ ለወጉ ሳይሆን ከልብ ከገለጽናቸው ነገሮች አንዱ በፖድካስቴ ደጋግሞ ይመጣሉ ብዬ ተስፋ ካደረግኳቸው እንግዶች መካከል አንዱ እንደሆንክ ነግሬ ነበረ። በጣም ደስተኛ ነኝ ስለመጣ። ካሰብነው ትንሽ ቆይተናል፣ ግን ሀገር ውስጥ አልነበርክም።
አዎ አልነበርኩም።
እንደውም ቆየህ ነገር ዲያስፖራው
አልሆንኩም።
Almost አንድ አመት ምናምን።
አንድ አመት ከምናምን፣ አንድ አመት እንደዚህ ከ6 ወር እንደዚህ አልነበርኩኝም።
Nice።
ለዛ ነው።
እንኳን ደህና መጣ።
እንኳን ደህና ቆየህ።
ያው እንግዲህ ባለፈው እንደጠቀስኩት ብዙ ደጋግመን እንዳነሳ ነው በርካታ አንተን የሚጋብዙ ርዕሰ ጉዳዮች እንዳሉ ይታወቃል። አንተ በደንብ articulate የምታደርጋቸው እንደውም እየተደራረቡ እየተደራረቡ ማለት ነው። በእኛ በደጃፍ ፖድካስታችን ቢሆን ኖሮ ከዚህ ከሀገር እንዳትወጣ ሁሉ የምናደርግበት ጫና እንፈጥር ነበረ። ግን እንደው ከአንድ የግል ነገር ብጀምር፣ ወጥተህ ቆይተህ ስትመጣ ያለፉት እንግዲህ ዓመታት ቀላል የሚባሉ ዓመታት አይደሉም ለሁላችንም። የአንድ ሕፃን ልጅ እድሜ በሚባል እድሜ ውስጥ በጣም በርካታ ነገሮች፣ ሀገራዊ ነገሮች እየተፈጠሩ ነው። ጫናቸውም ቀላል አይደለም። ወጥተህ ስትመለስ ስሜቱ ምንድን ነው?
አንድ እኔ እንግዲህ በተለያየ አጋጣሚ እድልም ሆኖ እኔም አላስችል እያለኝ እንደዚህ ልም ብዬ አልጠፋም። በየመሃሉ ገባ ገባ ወጣ ገባ ወጣ እላለሁኝ እና በአጭሩ ለመመለስ የማይኩኩ ነው የማን ነው ዘፈን አለ፣ እቺ ናት ሀገሬ፣ እቺ ናት ሀገሬ፣ እሱ ነው በቃ ሁሌ የመጣብኝ። ማለት ብዙ ነገር ማለት ያስገርመኛል። ምንድን ነው ለምንድነው እንደዚህ የሚሆነው እላለሁኝ። ግን እቹ ናት ሀገሬ ስለሆነ በብዙ እንትን አላየውም። ምን ማድረግ ይቻላል፣ እንዴት ቢሆን ይሻላል ምናምን በሚለው ነው እንጂ ከሌላ ቦታ ጋር በማወዳደር አታንስብኝም አትገዝፍብኝም ማለት ይቹ ናት የኛው ናት፣ ያላት ችግር የሚደጋገም ነው። እሱን እንዴት እንፈታለን የሚለው ሁል ጊዜ ያሳስበኛል። በተደጋጋሚ አሁን አሁን ግን ከማሰብ ማሳሰብ ብዙ ችግር የለውም፣ ጥሩ ነው፣ ማሰብ አለብን ስለ ሀገራችን። ከማሰብ በላይ ግን አሁን ግራ ሲገባ ነው ችግር የሚሆነው። እና አንዳንዴ አሁን አሁን ግራ ሲገባኝ ሳይ ምንድን ነው የሆነ ነገር የሆነ ቦታ ላይ አንድ ችግር አለ የሚል ነገር አለ ነገር እሱ ያሳዝነኛል።
አንድ የተላለፍነው ነገር አይደለ?
ብዙ ማለት ብዙ ብዙ የሚያሳዝን ነገር አለ ማለት ማሳዘን ሳይገባው አሁን ካለበት የተሻለ መሆን በጣም ሲችል ለምን አልሆነም ብለህ እንድትቆጭ የሚያደርግ ብዙ ነገር አለው። ዞሮ ዞሮ ይቺው ናት።
ይቺው ናት። ግን ለማንኛውም ሰው፣ ለጋዜጠኛውም፣ ለነጋዴውም፣ ለየትኛውም ሰው ከውጭ ሀገር ሆኖ ኢትዮጵያን ሲያት በተለይ ባለፉት ዓመታት ውስጥ እና ደግሞ ማለት ለ psychiatrist፣ ለደራሲ ደግሞ ሌላ አይነት መነጽር ይመስለኛል የሚያይበት መንገድ። ለውጡ በጣም ከባድና ፈጣን ስለሆነ ከውጭ የሆነ ስታየው በተለይ በተለይ እንደ psychiatrist፣ እንደ ደራሲ፣ ደራሲነትም ደግሞ በጣም ከ psychiatry ጋር ይገናኛል ብዬ አስባለሁ እና ስታየው የተለየ መነጽር ይኖር ይሆን?
አዎ፣ ከውጭ ሀገር ስታይ አንዳንዴ ያለች ያለች አይመስልም፣
የሌለ
ያስደነግጣል። እንግዲህ ከሩቅ ከሩቅ ስታየው የኛ ሀገር እኔ ከሩቅ ሳየው ብዙ የሚያሳሳ ነገርም አለው ማለት ለእኔ የሚታየኝ ማለት ነው። አሁን ችግሩ ምኑ ምኑን ትሰማለህ። ሰዎችም በጭራሽ ተመልሰህ የምትሄድ እንደዚህ አይመስላቸውም። በተደጋጋሚ አዎ፣ ምን ውስጥ ገብተህ እሳት ውስጥ የምትወድቅ ነገር ነው የሚመስለው ለብዙ ሰው።
ወደ ኢትዮጵያ?
እና አንድ ለምን እንደዛ ይሰማዋል ብዙ ሰው የሚለውን ለማሰብ እሞክራለሁ። በሌላ አንጻር ግን ደግሞ ሳየው የምታሳሳም ሀገር ናት። ከመሳሳትም የሚመጣ ይመስለኛል።
የምታሳሳ ስትል እንዴት?
የምታሳሳ ማለት ብዙ በጎ ነገር አለ እዚህ ሀገር። እውነቱን ለመናገር ብዙ በጎ ነገር ማለት ችግር የለም አይደለም። በጣም ብዙ ችግር አለ፣ ብዙ መስተካከል ያለበት ነገር አለ። ግን ከውስጡ ስትወጣ እና የአንተ ያልሆነ ቦታ፣ አንተም የእሱ ያልሆንክ ቦታ ውስጥ ስትሆን የራስህ እንደሆነ ታውቃለህ። እና የራስህ የሆነ ግን ደግሞ የራሱ ውስጡ ስትሆን የራስህ መሆኑን ለማወቅም ለመረዳትም የሚቸግርህ ይሄ የቦታ ማጣት ስሜት አለ አይደል? ውጭ ስትሆን የቦታ ማጣት ስሜት ትሰራለህ፣ ምን ትላለህ፣ ገንዘብ ታገኛለህ። እንደዚህ ይሄ እሱ ችግር የለው።
Belongingness.
ግን የለም ማለት የትም ቦታ እንትን ምንድን ነው ይሄ እፉዬ ገላ ሆንኩ ነው ይመስለኝ።
ማታርፍ።
አታርፍም ማለት ይሄ ትንሳፈፋለህ። እና ከዛ ግን ስለዚህ ብዙ ስለ ሀገር ሳስብ የሚያሳሳ ነገር አለ። መጠበቅ እኮ አለ፣ እንደዚህ መባከን የለበትም ማለት መሳሳስተን ተንከባክበን ብንይዘው እኮ የተሻለ መሆን ይችላል። እንደዚህም እንደ እፉዬ ገላም ዝም ብለህ ብትን ብለህ እፉዬ ገላ ባክኖ ነው የሚቀረው። ባክነንም መቅረት አይጠበቅብንም።
እርፍ አለ
እና እርፍ አለ ማለት እሱን በዛ ላይ ሁሌ ስስት ነው የሚሰማኝ ማለት እዛ እኮ ማለት ጥሩ ነው ትላለህ።
አይ ነው።
አሁን ቀላል ነገሮች ሰው ቀጥረህ ታገኛለህ። ሰው ቀጥረህ ስታገኝ አትሳቀቅም ማለት ጠላም ከሆነ ጠላ ትጠጣለህ፣ ማኪያቶም ከሆነ ቡናም ከሆነ ምን ረጋ ብለህ የምታረገውን ታረጋለህ።
ረጋ ብለህ አይ ነው።
በየልኩ ለሁሉም ነገር ለሁሉም ሰው የሚሆን ነገር አለው። እንዲህ እነዚህ ነገሮች በቀላሉ የሚጠፉ ነገሮች ናቸው ማለት አይመስልህም እንጂ ድንገት ይጠፋሉ። አብሮ መኖር ከሰው ጋር
እኛ በጣም for granted የምንወስዳቸው
በጣም በእርግጠኝነት የምንወስዳቸው ነገሮች ማለት እልም ብለው ይጠፋሉ እና ለእሱን እድል ይሰጥሃል። እኔ እሱ ነው የሚታየው፣ ሁል ጊዜ እሳሳለሁኝ ማለት ቶሎ ነው መመለስ የሚያምረኝ ማለት ገና ስሳፈር አውሮፕላን መመለስ ነው የሚያምረኝ ሳልሄድ ማለት ነው። ለምን ብትለኝ እሱ ሁሌ የሚመጣብኝ ስሜት መሳሳት ነው ማለት ብዙ በጎ ነገር መጠበቅ ያለበት መጠበቅ የምንችለው አለ። እዚህ ሌላ ቦታ እንሄዳለን፣ መሄድ ይቻላል። እንደ ማንኛውም ሰው ትኖራለህ፣ ግን ቦታ የለህም እና እሱ ሁሌ እንትን ይለኛል፣ ያወዛግበኛል።
የሚከፋ ነው።
ይከፋል።
ግን ደግሞ ያንተን ደግሞ የተለየ የሚያደርገው ነገር አለ ብዬ አስባለሁ። ሁሌም እንደምለው የአደባባይ ሰው ነህ። በተለያዩ ጉዳዮች ላይ የምትሰጣቸው reflections የሚጠበቁ ሰው ነህ እና ለራስህ ደግሞ በአንተ በኩል ደግሞ ስታየው ብዙ እውነቶች ሲፈጠሩ የሚያንገበግብ ነገር የለም መናገር አለብኝ እዚህ ጉዳይ እንድትል የሚያደርግ?
አለ።
እንዴት ታሳልፋቸዋለህ? ምን አድርገህ?
አላልፍም አላልፍም። አንዳንድ ሰዎች ጋር እንደዚህ interview ምናምን እናደርግ ነበር፣ ግን ያው ጽፋለው I think አንድ ቀን ያው የሆነ ይሄ ሲሄድ ወይ ይታተማል ምናምን እያልኩ ስለማሰብ ብዙ ነገር ሀሳብ ያለኝ ከመሰለኝ ለመጻፍና ለማቆየት እሞክራለሁኝ። በጊዜው የተሰማኝን ያሰብኩትን ነገር እንደዚህ እንደዚህ በዛ መልክ ከዛ ያው ከሰዎች ጋር አወራለሁ። ሀሳቤን የማካፈልባቸው አጋጣሚዎች ካሉ ወደኋላ አልልም። አንዳንዴም በደንብ እንደው በጣም መረር ያለ ነገር ከሆነ ደግሞ አንዱ አሁን ያልኩ አይነት ሰው መሆን የሚጠቅመው ሰው ታውቃለህ፣ ከሌ ይሄን ነገር እነጋገርበት እስኪ ምን ይመስላል እምለው አለኝ ምናምን የማለት እድልን ይሰጥሃል ማለት ነው።
የማለት እድል
አንዱ I think ጥቅም እሱ ነው መሰለኝ። እድሉ እሱ ስለሆነ ብዙ ወዳጆች አሉኝ አንተን ጨምሮ እና ይሄ ነገር አንድ ነገር መባል የለበትም እንበለው እንጂ ምናምን እናረጋለን እና በሱ በሱ ትገልጸዋለህ።
እድሉም እሱ ነው። አይ ነው።
ግን እዚህ እንደመሆን አይደለም።
አይደለም።
I think አሁን አንዳንድ ችግሮች አሁን በእነዚህ ዓመታት ውስጥ የተፈጠሩ ችግሮች በአጋጣሚ ላይ ትንሽ ጊዜም ቢሆን እዚህ ሆኜ ውስጥ ሆኜ ድንገት ወጣሁባቸው ጉዳዮች ነበሩ ሳይቋጩ ምናምን ብዙ ብዙ ግጭቶች ናቸው እያለፉ የሄዱትና እንደዛ ሲሆን አንዳንዴ ሩቅ ስትሆን መጠንቀቅ ያለብህ ነገር ስሜትህ በሚዛን የማሰብ እድልህን ይገድበዋል በተወሰነ መልክ። ምክንያቱም እንዳልኩት ስስቱ አለ፣ ናፍቆቱ አለ፣ ለምን እንደዚህም ይሆናል የሚለው ቁጭት ስላለ፣ እሱ ስለሆነ እኔ በተፈጥሮ ስሜቴ ቅርብ ሰው ስለሆንኩ እጠነቀቃለሁ ማለት በጣም እንደምታውቀው ጊዜም ጠፍቷል፣ መንግስትም ከፍቷል። አይ ማነው ዘመኑም ከፍቷል፣ መንግስት ዘመኑም ከፍቷል።
ብቻ ከፍቷል።
የከፋ ነገር ስላለ መጠንቀቅ ይፈልጋልና እሱ አለ። ግን አጋጣሚዎች ይኖራሉ።
ያለፉት ዓመታት ያው ደጋግሜ እንደገለጽኩት አሁን እንኳን በእነዚህ ደቂቃዎች ውስጥ ቀላል በማይባል ሰቆቃ ውስጥ እያለፍን ነው ብዬ አስባለሁ። እንደ ሀገር፣ እንደ ህብረተሰብ፣ ከዛ ደግሞ ግለሰብም ለሆነ ሰው ለዜጋም ማለት ነው። እና የምናልፍባቸው ነገሮች ጦርነቶች፣ እገታዎች፣ መፈናቀሎች፣ ከዛ ከነዚህ ጋር ደግሞ የተገናኙ በጣም በጣም ብዙ አንድምታ ያላቸው ነገሮች ውስጥ እናልፋለን። እና ስለ እነዚህ ነገሮች በተለይ ከአእምሮ ጤና አኳያ፣ ከስነ ልቦና ጫናው አኳያ ለማውራት ትኩስ ነው፣ አሁን ገና ነው የሚባል ነገር አለ ይሆን? በአንተ እውቀት መነጽርና በአንተ ሙያ መነጽር?
ትኩስ ነው ለማለት ትኩስ ነው መወራት የለበትም የሚሉ ሰዎች አሉ። እኔ ብዙ አልስማማም በሱ። ምንድን ነው የምታወራው ነው ማለት የምታወራው ነገር ማለት በትኩሱ የምታወራው ነገር ስለምንድን ነው የምታወራው የሚለው ማወቅ አለብህ። ቀስ ብለህ ረጋ ብለህ ደግሞ አስበኸው ስለዛው ጉዳይ የምትነጋገርበት፣ ሁለቱንም ማድረግ ይቻላል። በትኩሱ ማውራት የሚያመጣው ጥቅም አለ፣ የዛኑ ያህል ጉዳትም ሊኖረው ይችላል። ቆይቶ ማውራት የሚያመጣው ጥቅም አለ፣ ግን ደግሞ በጊዜው ባለማውራትህ የሚበላሽ ነገር ይኖረዋል። ስለዚህ አሁን ለምሳሌ የእኛን ሀገር በተደጋጋሚ የሚሆኑ አሁን ችግሮች፣ ጉዳቶች ምንድን ነው እየሆነ ያለው፣ ምንድን ነው እያደረጉን ያለው ነገር ብለን ስለ እያንዳንዱ መታገት፣ ስለ እያንዳንዱ ጦር ግጭት፣ ስለ እያንዳንዱ ሰው መሞት ምናምን መነጋገር ይቻላል ለየብቻው፣ or ደግሞ እንትኖቹን ግጭቶቹን ለብቻ፣ መታገቶችን ለብቻ፣ የደህንነት ስሜት መጥፋትን ለብቻ እንደዚህ እያልክ ልትነጋገር ትችላለህ። ግን መሰረታዊ እውቀታችን የሚነግረን ነገር ምንድን ነው? እንግዲህ ስለ ማህበረሰብ ጉዳት ያለን እውቀት የሚመጣው ስለ ግለሰቦች ጉዳት ካለን እውቀት ነው። ግለሰቦች ሲጎዱ ምን ይሆናሉ? በግል አንተ መጥፎ ነገር ቢደርስብህ፣ የመኪና አደጋ ቢደርስብህ፣ ሰው ቢሞትብህ፣ አንተ ብትታገት፣ አንተ እንደዚህ ብትሆን አንተ ምን ትሆናለህ ከሚለው ተነስተን ነው ወደ ማህበረሰብ የምንሄደው። እና ሁል ጊዜ እኔ የምመርጠው እንትኖቹን ትይዩን ማየት ማለት በግለሰብ እንዲህ ሲሆን በማህበረሰብ ላይ ምን ማህበረሰብ ላይ ስናየው እንዴት ሆኖ ነው የሚቀርበው ይሄን ብሎ ማየት ይፈልጋል። ስለዚህ ምንም አይነት ጉዳት በአንድ ግለሰብ ላይ ሲደርስ፣ ለምሳሌ ጥቃት፣ መደብደብ፣ ጾታዊ ጥቃት፣ በጥይት መቁሰል፣ አንድ ሰው ጉዳት ሲደርስበት ለጉዳቱን ተከትሎ የሚሰጠው ምላሽ የሚወሰነው በአብዛኛው በሁለት ነገሮች ነው። ሁለት ነገሮች ላይ ያተኩራል ምላሹ፣ ግለሰቡ የሚሰጠው ምላሽ። አንድ፣ ጉዳቱ አንዴ ብቻ ነው ወይ የሆነው ወይስ ተደጋግሟል? ሁለተኛ፣ አንዴም እንኳን ቢሆን ጉዳቱ ከደረሰበት ጊዜ፣ በደረሰበት ሁኔታ፣ ባደረሰበት ሰው፣ ባጠቃው ሰው ማለት ነው ማንነትና ባገኘው ድጋፍ መሰረት። ለምሳሌ ተጎዳው ብሎ ሲመጣ፣ ዴቭ ተጎዳው ብለህ ስትመጣ ወንድም፣ እህት፣ እናት፣ አባት፣ ዘመድ፣ ጓደኛ፣ ፖሊስ ምን እያሰፋው ትሄዳለህ። የሰጠህ ምላሽ ነው የጉዳትህን ምንነት የሚወስነው። በምን መልክ ነው ጉዳት የሚገለጸው የሚለውን የሚወስነው። በጣም ግልጽ ለማድረግ ነገሩን፣ አንድ ጉዳት ሀገር ላይ፣ ሰው ላይ፣ ግለሰብ ላይ ሲደርስ የምንሰጠው ምላሽ የፍርሃት ነው። ይህን አሁን ለማስረዳት ቀላሉ ነገር ምንድን ነው? ስንኖር ዝም ብለን ስንኖር ምንም ነገር የሚደርስብን አይመስለንም። አሁን እዚህ ህንፃ ውስጥ ነው ያለነው። ይህ ህንፃ ሊፈርስ ይችላል። አሁን እዚህ በቆምንበት ድርምስ ሊል ይችላል። የመሆን እድል አለው። ግን ይፈርስ ሲሆን እያልን አለ እየተነጋገርን ያለ ነው ማለት የሚፈርስ አይመስለንም። ቢያንስ ተነጋግረን እስከምንጨርስ የሚፈርስ አይመስለንም። ወይ መንገድ ላይ ስንሄድ አንዱ መኪና ሊገጨን ይችላል። ግን ስወጣ ይሄኛው ገጨኝ ይሄኛው ገጨኝ እያልኩ አልሄድም። ሁል ጊዜ ስንኖር ይሄ የደህና ነን በሚል ሽፋን ውስጥ ተጠቅልለን ነው የምንሄደው። በእግራችን የምንራመድ ይመስላል እንጂ እኔን አይነካኝም በሚል ሽፋን ውስጥ ነው ሰው በግሉ የሚሄደው። መጥፎ ነገር ገና ነው፣ ኑሮዬም ገና ነው፣ አንድ 40 ዓመት አለኝ ከዚህ በኋላ እንደዛ ነው የምትሄደው። ግን እንደ ፊኛ ነው ይሄ ነገር። የሚፈልገው ነገር አንድ ነገር እንዲደርስብህ ነው። ስለዚህ እንደዚህ ያልከው ሰውዬ አንድ መኪና ጨረፍ አረገ አንድ ቀን፣ በቃ አለቀ፣ ከተመ፣ ተንፍሳለች ፊኛዋ። ከዛ በኋላ መኪና ባየ ቁጥር ይሄ ሊገጨኝ ነው ሊገጨኝ ነው ነው የምትለው። ስለዚህ ፍርሃታችን ስንወለድ ጀምሮ፣ ስንወለድ ይዘን የመጣነው ነገር ነው። ስንወለድ ምንም ነገር ይዘን አንመጣም። ስሜታችን ይዘን ነው የምንመጣው። ሰዎች ሲንከባከቡን፣ ሲያለብሱን፣ ምን ሲሉን አይ ደህና ነው ይሄ ሀገር፣ ይሄ ቦታ፣ ይሄ አካባቢ፣ ምክንያቱም ማህፀን ውስጥ ይመቻል አይደለ? ከዚህ በፊት ደጋግሜ ብዬዋለሁ፣ ይሄ ነገር ይመቻል። ስወጣ ግን ይበርዳል። ልብስ ስለዚህ አለቅሳለሁ፣ እጮኻለሁ።
ከዛ ነው የሚጀምረው።
ከዛ ነው የሚጀምረው። ምክንያቱም መጀመሪያ ስመጣ እንዴ የት መጣሁ ነው እኮ የሚያስብለው አይደለ? የዓለም ነገር ማለት ልጆች ያወቁ ነው ይመስለው እኮ ሲያለቅሱ ወደ ምድር ሲመጡ። ከዛ ግን የለመዱት ነገር በእናት ወይ በተንከባካቢ ይተካል። ልብስም ከሆነ ልብስ ነው፣ ረሃብም ከሆነ ጡት ነው ምናምን አይደለ? እንደዛ ነው ሲተካ አይ ደህና ነኝ እያልክ ፊኛዋ ትነፋለች። የደህንነት ፊኛ እንበላት ለጊዜው፣ እች የደህንነት ፊኛ ትነፋለች። ከዛ ነካ ስትደረግ ቲሽ ትልና ግልጥልጥ ትላለች። መልሰህ ያው ህፃን ልጅ ነው ማለት ምንድን ነው መሆን ፍርሃት ነው የሚያመጣው። የትኛውም አይነት መጠቃት ማለት ነው በግለሰብ ደረጃ። ይህን ወደ ማህበረሰብ ስትገለብጠው ተመሳሳይ ምላሽ ነው የምታየው። ማለት የፈራና ስጉ የሆነ ማህበረሰብ መገለጫዎች ይሆናል። የምታያቸው ነገሮች በጠቅላላ አንዴ ማየት ስትጀምር እሱ ማየት ትጀምራለህ። ይሄ ነገር የጠርጣራ ማህበረሰብ መገለጫ ነገሩ እንኳን ደህና አይደለም የሚል ወደዛ ይገለባል። በግለሰብም ሰው ፈሪ ነው የሚሆነው፣ በማህበረሰብም ስጉ ይሆናል። ብዙዎቹ እነዚህ የስጋት መገለጫዎች ከዛ መታየት ይጀምራሉ። እነሱን ማስተዋል ይፈልጋል። እነሱን ስናስተውልና እነዚህ መገለጫዎች ምን እያደረጉን ነው ብለን ስንነሳ አንዴ አንዴ ለሆነው ነገር መፍትሄ ማምጣት ይቻላል። ለዛ ነው ለአንድ ነገር መነጋገር መፍትሄ ሊያመጣ የሚችለው፣ አንዴ ለሆነው ነገር ማለት ነው። ግን ቅድም ብያለሁ፣ ዋናው ነገር አንዴም ከደረሰብህ በኋላ መኪናው ሲመታህ፣ ገጨት ሲያደርግህ ሹፌሩም ቆሞ ሰዎችም አይዞህ ወንድሜ እኔ ምናምን ቤተሰብም ሄደ ውይ ልጄ ሞተ ነበር እኮ እንደዚህ ሆነ ነበር እኮ ችግር የለም አይ ምንም አልተጎዳህም ምናምን ሲሆን ትረጋጋለህ። ስለዚህ በሚቀጥለው መኪና አትፈራም። በግልባጩ ግን እንዴ ሞተ ነበር እኮ ወይ እያየህ አትሄድም እንዴ አንተ አይን የለህም እንዴ ምናምን ሲባል ስለዚህ እኔ ጋር ነው ያለው ችግሩ ሊሆን ይችላል። ስለዚህ ሰዎች የሰጡ ምላሽ ሁለተኛው ነገር እሱ ነው። የደረሰው አደጋና የሰጡ ምላሽ ነው ወደ ፍርሃት የሚወስድ። ወደ ማህበረሰብም ስታመጣው እሱ ነው። አንድ መጥፎ ነገር ሲደርስበት የደረሰው ነገር የሚፈጥረው ስሜት ምንም ፊኛው መተንፈስ ነው። ሌሎች ምን ምላሽ ሰጡ የሚለው ጋር ትሄዳለህ። ምላሹ ታዲያ ምን ችግር አለው? እንደዚህ አይደል እንዴ? ስለሚጠቅም አይደል እንዴ? ለዚህ ጉዳይ ተብሎ አይደል እንዴ? እንደዚህ ሲሆን አሃ ይሄ ነገር የኔ ነው ማለት ነው ችግሩ። ፍርሃት እንደ ማህበረሰብ ምላሹ ፍርሃትን ወይ ይቀንስልሃል፣ ያጠፋዋል፣ ወይ ደግሞ የባሰ ያደርገዋል። የባሰ እያደረገው ሲመጣ አንተም የፍርሃት ምላሾችን እየሰጠ እየሰጠ ትሄዳለህ። እነሱ መገለጽ ይጀምራል። በኋላ ልንመጣበት ይሆናል። ሁለተኛው ግን መደጋገሙ ቢደጋገም በየቀኑ በወጣ ቁጥር መኪና ቢገጭ ምን ታደርጋለህ? ሳይሰብርህ በዚህ ጋር ቦረሽ በዛ ጋር ቦረሽ ምናምን እያደረገ ወይ ደግሞ ዛሬ መኪና ይገጫል፣ ነገ አንዱ በቦክስ ይላል፣ በማግስቱ ሞባይል አንዱ ይነጥቃል ምናምን ሲሆን ደግሞ የፈለገ ሰው ቢረዳህ ቢያጽናናህ ደህና ነኝ የሚል ስሜት ሊፈጠርልህ አይችልም። የሆነ መጥፎ ነገር ድጋሚ መፈጠሩ አይቀርም። ስለዚህ የእኛን ሀገር ጉዳይ ስናየው እኔ ስገመግመው ማለት ነው ፋታ ያጣች ሀገር ናት። ማለት ምንም እረፍት የለው። ቅድም ያልኩ በቃ የሚያሳዝን ነገር በየቀኑ እንደ መገጨት ነው።
በየቀኑ እንደ መገጨት አይነት።
ምክንያቱም ዝም ብለህ 50 ዓመት ወይ 100 ዓመት ምናምን ብለህ ሂድ ኢትዮጵያ የሚደጋገሙ ነገሮች ምንድን ናቸው? ጦርነቶች፣ ወይ በእርስ በርስ ጦርነት አለ፣ ወይ ከውጭ ጋር ጦርነት አለ። ብቻ ጦርነት በሆነ ጊዜ እንትን relatively በእኛ ሀገር በአንጻራዊነት እንደሚደገም እርግጠኛ ሆነ መናገር የምትችለው ክስተት ነው።
አይኖርም የምንለው።
አይኖርም። ከዚህ በኋላ ጦርነት ይደገማል። ጦርነት የሆነ ጊዜ ላይ ይደግማል። አንድ ረሃብ እንደዚሁ
Same story.
ይደግመናል፣ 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 ይደግመናል። ወረርሽኝ በሽታ ይደግመናል፣ ይደግመናል፣ ይደግመናል። በተወሰነ ጊዜ ይመጣል።
ሌላ ምን አለ?
ፖለቲካዊ ቀውስ።
ፖለቲካዊ ቀውስ ይመጣል። አብዮት ምናምን ይደጋገማል፣ ይደጋገማል፣ ይደጋገማል። አንድ ይመጣልኝ ነበረ እንደዚህ የሚደግም ነገር።
Maybe አላውቅም፣ ግን ይደገማል ለማለት ሳይሆን ያለማቋረጥ sustainably ደግሞ ያለ ድህነት ነው።
ድህነት እሱ ነው። ድህነት ደግሞ ይጠብቃል። ድህነቱ ችግር የለውም ማለት ችግር የለውም ነሴ ድህነት ጥሩ ነው እያልኩ አይደለም። ግን ድህነት እኮ ያው የሚሻሻል ነገር ነው አይደል? ይሻሻል። ግን እነዚህ ነገሮች ሲደግሙ እንትኑ ነው ማረፊያው ነው ማለት ማረፊያው ይሄ ሁሉ ድህነት ላይ ነው የሚሆነው። ይሄ ሁሉ ነገር ማለት አንድ ጦርነት በኋላ ሌላ ስመጣ ማለት ጦርነት የሚሸከም ኢኮኖሚ ቢኖርህ እኮ እና ብደጋግመው አንድ ነገር ነው አይደል? ማለት ይሸከመዋል ትላለህ። ለምሳሌ አንድ ሰው ሲያወራ ነበረ፣ አንድ ታንክና አንድ ታንክ ብትገዛ እና አንድ ታንክ የምትገዛበት ገንዘብ ስንት ትራክተር ትገዛበታለህ ብለህ ብትሄድ የትና የትን የሌሌ ነው አይደለ? የተሻለ ኢኮኖሚ ቢኖርህ ታንክኑም ገዝተህ ትራክተሮቹ እያረሱ ልትል ትችላለህ። በደከመ ኢኮኖሚ ግን ጦርነት፣ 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 ረሃብ፣ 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 ግጭቶች፣ ግጭቶች፣ ይሄ ፋታ የነሳው ሀገር ነው። ስለዚህ የምናየው አብዛኛው ነገር የዚህ ፋታ ያጣ ሀገርና ማህበረሰብ መገለጫዎች ናቸው። አብዛኛው ነገር የፋታ እረፍት የለም ማለት አንተና እኔ በእኔና አንተ እድሜ መንግስታት ሲቀየሩ አይተናል። ብዙ ነገር አይተናል። ማለት አሁን ሰሞኑን ሳይ አሁን ከመጣው አንድ ያስተዋልኳቸው ነገሮች አሁን መብራቶች እንደዚህ የውሃ እንትኖች ምናምን ሳይ አንተ ደርሰሃል መሰለኝ፣ ዴቭ ሳትደርስ አልቀርም።
ምን?
የ10ኛ አብዮት በዓል ሲከበር በደርግ ጊዜ ውሃ ተከፍቶ ጥቁር አንበሳ እንትን ጋር
አላስታውስም።
እኛ ልጆች በጣም ህፃን ልጆች ሆነ ውሃው መብራት በርቶበት ውሃው ፏፏቴ እየበራ እሱ ልናይ ማለት ነው። ከአዲሱ ገበያ ጥቁር አንበሳ ሄደን ውሃው በቃ መብራት የሚያበራ ውሃ አሁን በዚህ ሳልፍ ምናምን ውሃው መብራት ሰዎች ቆመው ሲያዩ አይቼዋ ይሄ እኔ በእኔ ህይወት አይተናል ይሄን ነገር።
ተመሳሳይ ነገር እንደ déjà vu አይነት ነገር።
ያው በቃ ማለት እንደዚህ ይሄን ነገር አይተናል። መብራቶች በርተው ምን ብሎ አይተናል።
ይገርማል።
እና ሲደግምብህ ምን አይነት ማህበረሰብ ነው የምትሆነው? እየደገመብህ እየደገመብህ ሲሄድ ምን ውጤት ይመጣል? ይሄንን ነው መነጋገር ያለብን ነገር። አሁን የእኛ ማህበር የተጎዳ ማህበረሰብ ነው የሚል መደምደሚያ ላይ ሊያደርሱን የሚችሉ ብዙ ነገሮች አሉ በእኛ ሀገር በጣም ብዙ ነገር አለ። አሁን ከአንዱ መለያው ማለት ነው። አሁን ለምሳሌ አንድ ሰው ብዙ ጥቃት ቢደርስበት ቅድም እንዳለው ዛሬ መኪና ቢገጨው ነገ እንደዚህ ቢሆን ነገ አንድ ሰው በጥፊ ቢለው ነገ እንደዚህ እንደዚህ ቢሆን ይቆይ ይቆይና ራሱን የጣለ ሰው ነው አይደል የሚሆነው። አሁን ስወጣ ሸሚዜን የሚቀደው ከሆነ ለምን እታጠባለሁ ምናምን ራሱን የጣለ ይሆናል። ወይም ደግሞ የምላሽ መስጠት ይጀምራል አይደለ? እሱ መልሶ ማጥቃት ሊጀምር ይችላል፣ መንጠቅ ሊጀምር ይችላል፣ መደባደብ ሊጀምር ይችላል። ብዙ ሊሆን ይችላል አንድ ሰው የሚያሳየው ለውጥ። አሁን ሌላ አሁን ለምሳሌ ለዛሬ 50 ዓመት ወስደህ 50 ዓመት ይመቻል መሰረታዊ ለውጥ ስለሆነ እንደዛ 50 ዓመት መሰረታዊ ለውጥም ተደርጓል በኢትዮጵያ አይደል?
በተለምዶም ብዙ ጊዜ እንላለን።
አብዮት ምናምን እንደዚህ ወስደህ በተደጋጋሚ የምናወራው የሞራል መዝቀጥ በመሪዎችም በተመሪዎችም። መሪዎች ስል እንግዲህ መንግስታቱን ጨምሮ መሪ የምትላቸው ተቋማት ዝቅጠት፣ ትምህርት፣ ሃይማኖት የመሳሰሉ የሰውም የዚህ የሞራል የስነ ምግባር የነውር አሁን ይሄ ነገር ነውር ነው ማለት እኮ ያስቅብሃል። እንደዚህ አይነት ነውር አለ እንዴ? እንዴት እንደዚህ ይደረጋል ምናምን ማለት ሰው ይስቅብሃል። ትቀልዳለህ እንዴ? አሁንም ነውር ትላለህ እንዴ የሚያስብል ነገር ነው። እነዚህ ዝቅጠቶች ከየት መጡ? ለምን መጡ? ማለት ጠባቂዎቹ የት ሄዱ ብለህ መጠየቅ አለብህ። ግን የተጎዳ ማህበረሰብ ጠባቂ የለውም። ምክንያቱም ጠባቂ ማለት የምታምነው መሆን አለበት አይደል? መንግስትም በለው የሃይማኖት ተቋም በለው የፈለግከው ነገር በለው ልታምነው ሲገባ ነው። ጠባቂ የለኝም ብሎ ካሰበ ግን ክፉ አንድን ነገር መጥፎ ስለሆነ ሳይሆን የማያደርገው እንደማይያዝ ካወቀ ነው የማያደርገው።
ቅድም እንዳልከው የግለሰቡ አይነት ግዴለሽነት ላይ
እዛ ውስጥ ይመጣል። እና ስለዚህ አሁን ለምሳሌ መስረቅ ሳይሆን የሚያሳቅቀው መያዝ ነው። ካልተያዝኩ ብሰርቅ ሁሉም ሰው ይሰርቃል። ፋንታዬን ብሰርቅ ምን አለበት? ብዋሽ እንደዚህ ባረግ ምን አለበት? ይሄ በጣም በብዙ ቦታ በተደጋጋሚ የምታየው የተጎዳ ማህበረሰብ አንድ ማሳያ ነው። የማህበራዊ እሴቶች እነዚህ የምትላቸው አስተሳሰቦች እንደዚህ መውደቅ፣ መላላት አይነት ነገሮች አሉ።
መላላት።
አንድ እሱ። ሁለተኛው ሌላው የምታየው ነገር ሽሽት ነው። ሽሽት ማለትም ማለት ነው ለተደጋጋሚ አንደኛው ላረግ የምችለው ነገር ተደጋጋሚ ጥቃት ቢደርስብኝ ቀላሉ ዘዴ ምንድነው ጥቃቱ እንዳይደርስብኝ?
አለመገኘት ምናምን።
አዎ፣ ቤት ቁጭ ትላለህ ማለት ባልወጣ፣ ከዚህ አልጋ ውስጥ ባልወጣ ምን ይመጣብኝ? በቃ እኮ ምንም አይመጣብኝም ማለት አልጋ ውስጥ ብወጣ፣ ወይ ደግሞ ከግቢ ባልወጣ እያልክ እንትን ትላለህ አይደል? ወደ ራስህ ትሸሻለህ። አንተ መጠበቅ የምትችለው ነገር ብቻ ማድረግ የምትችለው ነገር ላረግ የምችለው እግሬን ነው፣ በቃ ሊይዝ የምችለው ነገር ክፉ ነገር እንዳይደርስብኝ እግሬን ነው ካልክ በቃ እግርን አስረህ ቤት ቁጭ ትላለህ።
እንቅስቃሴ ትተዋለህ።
እንቅስቃሴ ትተዋለህ። ወደ ውስጥ መሸሽ ማለት አሁን ብዙ የእኛ ማህበረሰብ ውስጥ ብዙ የመሸሽ ነገሮች ታያለህ። ለምሳሌ በአደባባይ ሊያነጋግሩን የሚገቡ ብዙ መጥፎ ነገሮች እየሆኑ ነው እኛ
ለምሳሌ እንዴት?
ስንት ማለት እንዴት ትለኛለህ? ስንት መጥፎ ነገር ይሆናል እንደዚህ።
I mean ምልክ ከዚህ ነገር የመጣ ይሄ value ከማጣት የመጣ እያልከኝ ነው?
ነው፣ ከመሸሽ የመጣ ነው የምልህ። አሁን የማንስማማበት ብዙ ነገር ይሆናል እዚህ ሀገር። ሁላችንም ለግድ መስማማት የለብንም፣ ግን እንደው የሚከፋን ቅር የሚለን ብዙ ነገር አለ። በግልም ቅር የሚለን አለ፣ እንደ ማህበረሰብም ቅር የሚለን ነገሮች አሉ። ምርጫችን በአብዛኛው ምንድን ነው? በአብዛኛው ዝም ብሎ ቤት መሄድ ነው።
መመልከት ነው በዝምታ።
ያንን ነገር አንደኛው የሽሽት መገለጫ እሱ ነው። በተደጋጋሚ በሀገራችን ይሄ ነገር ልክ አይደለም፣ አሳሳቢ ነው፣ ቢቀርብን ይሻላል፣ አያዋጣንም ልንላቸው የሚገቡ ነገሮች በተደጋጋሚ ሲሆኑ በአብዛኛው የምንናገር ከሆነ ተጠንቅቀን እንዳንመታ፣ ብቻ እንዳንጠቃ ሆነን ነው እንዳይገጨን ሆነ ነው፣ አብረን እንዳትሄድ ሆነ ነው የምትናገረው።
እንዳይገጨን፣ አዎ።
ካልሆነ ግን አብዛኛው ሰው ዝም ነው የሚለው። ለምንድን ነው ዝም የሚለው? ፍርሃት ነው። ቅድም ብያለሁኝ፣ ጉዳት የደረሰበት ሰው ግለሰብም ጉዳት የደረሰበት ማህበረሰብም መገለጫው ፍርሃት ነው። ፍርሃት ስለሚይዘን ዝም ብለን ወደ ውስጣችን ሸሽተን አንዳንዳችን አንደኛውንም ትተነው ሀገሩን ልንሄድ እንችላለን። ሌላው መሸሽ እሱ ነው። ወይ የራሴ ጥቅም ላይ እኔ እስካልተነካው ድረስ ብዬ ሌላው ሽሽት እሱ ነው። ብቻ ከእነዚህ ነገሮች ሸሽተን ስንቶ ምን ሆነ፣ አይ ምንም ቢደረግ ምንም የማያመጣ ማህበረሰብ ነው የሚል አተያይ የተፈጠረ ይመስለኛል ኢትዮጵያ ውስጥ። አሁን ይህን ስል ራሱ ትንሽ ፍርሃት ተሰማኝ፣ ግን
ያው አንተም victim ነህ።
ምንም ሁላችንም አንቀርም። አንድ ማህበረሰብ ውስጥ ካለን ድረስ የሚቀል ነገር አለም፣ ግን የሚመስለውን ስታይ፣ የሚሆነውን ነገር ስታይ
ይሄን አድርጌው ዝም ካለ ምንም ሌላም ነገር ብደርብበት ምንም አያመጣም።
አዎ፣ ምክንያቱም አይ አይ ማለት በትንንሹ በእንቁላሉ ጊዜ እኮ ነው። አይ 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 ቢል የሚቀጥለውን ነገር ከማድረጉ በፊት መጠንቀቅ ይጀምራል ሰው አይደል?
አዎ።
እኔ ጋር ቅድም ያልኩት ነው። እቺ እንትኗ ፊኛዋ የኔ ፊኛ ትሽ እስካልተደረገች ድረስ ብለን ነው ዝም የምንለው በአብዛኛው የምንሸሸው ማለት ነው። ከፍርሃት ይመጣል። ያ ግን የሚፈቅደው ደግሞ ማህበራዊ አወቃቀር ሌላው የጉዳታችን ምልክት ነው። ስለዚህ ያው መሰረታዊ በሆነው መንገድ የእኛ ማህበረሰብ የተጎዳ ማህበረሰብ መሆኑን ማሳያው መንግስታቱ ይሄኛው መንግስት ብቻ ሳይሆን አሁንም 50 ዓመት በዚህ 50 ዓመት ያሉ መንግስታት ይመቻሉ ለትችት።
ለንጽጽርም በጣም ብዙ አይነት ናቸው።
ብዙ አይነት ናቸው። ድርጊታቸውም ለመተቸት ብዙም አያስቸግርም። በተለይ የሄዱት ብዙም አያስቸግርም።
አከራካሪ በተለይ የሄዱት
ምንም አከራካሪ አይደለም። እና ባህሪያቸውን ስታይ የመንግስት ውጣቱ ባህሪያት ህዝብን የሚያዩበት አይን ምንድን ነው ብለን መነሳት አለ። የመጀመሪያው ችግር እኛ ሀገር ብቻ አለ፣ ብዙ ሀገራት ላይም ብዙ የስነ ልቦና ጥናቶች አሉ። የመጀመሪያው ችግር ህዝባቸውን ያለማየት ችግር ነው። ማለት መኖሩን የሰሙ አይመስሉም መንግስታቱ። ህዝቡ መኖሩን የሰሙ አይመስሉም።
እሺ፣ ግን አሉ።
አሉ። ህዝቡ ግን የሰሙ ግን አይመስልም።
ስለዚህ አያዩትም። ስለማያዩት የፈለጉት ነገር ያደርጋሉ። እንዳለ አያዩትም ማለት ነው። ሁለተኛ ግን ሲያዩት ምን ይሆናል? ሲያዩት በምን አይን ነው የሚያዩት? እንዴት ነው የሚያዩት የሚለው ነው ማወቅ የሚያስፈልገው። ሲያዩት የሚያዩት ደግሞ በሁለት መልክ ነው። አንድ መጠቀሚያ ነው። ለምሳሌ በተደጋጋሚ በእኛም ሀገር በሌሎችም ሀገራት መንግስታት ህዝቦቻቸውን የሚያስታውሱት ጦርነት ውስጥ ሲገቡ ነው። ጦርነት ውስጥ ሲገቡ ታሪኩን እየጠቀሱ፣ ፍላጎቱን እያነሱ፣ ምን እያሉ ስሜቱን እየኮረኮሩ በቃ ሲለው ሰው አለው ብሎ ይመጣል።
ስሜቱን
መጀመሪያ ሸሽቶ ዝም ብሎ ቁጭ ይላል። ከታየው አይቀር ብሎ ይመጣል። ማለት መታየት ጥሩ ነገር ነው። የመታየት ፍላጎት ሁላችንም ስላለ፣ ስለዚህ ሲፈልጉት ነው፣ ለአንድ መጠቀሚያ ለማድረግ ሲፈልጉ ያዩታል። ሁለተኛ የሚያዩት እነሱ አንድ ነገር መስራት ይፈልጉና እንቅፋት ይሆንባቸዋል የሰው መኖር። ስለዚህ እንደ ችግር ያዩታል። ስለዚህ ከሚፈቱት ችግር አንዱ ሰው ይሆናል። ሰብሰብ ይሄኛውን ሰው ከዚህ ጋር ዞር ብናደርግ፣ በዚህኛው ሰው እዚህ ጋር ቢሄድ፣ እዚህ ጋር ቢሄድ ይላል። ስለዚህ አያዩትም። ካዩት ደግሞ ለመጠቀሚያነትና እንደ ችግር ለማስተዳደር ነው የሚያዩት። በዚህ መስራት መሰረታዊ የሆነው በህዝብና በመንግስት መካከል ሊኖር የሚችል፣ መንግስት የሚኖረው በህዝቡ ፈቃደኝነት ተቀምጦ ህዝቡ ይሁን ብሎ፣ ሳይመርጠውም እንኳ ቢሆን ይችላል። አሁን ስለ ምርጫ ጋሳኔ ሳይመርጠውም እንኳ ቢሆን ግድ የለም ይሁን ብሎለት እየኖረ መሆኑ። ምክንያት ሁሉም መንግስት የሚኖረው ተመረጠ አልተመረጠ ምና በጉልበት ሆነ ምናምን ህዝቡ ይሁን ብሎ ነው።
የሆነ ይሁንታ አለበት።
የሆነ ይሁንታ፣ የህዝብ ይሁንታ ሳይኖር የሚኖር መንግስት የለም ሁሌም ማለት ነው። ያንን ይረሳሉ መንግስታት። በዛ አይን አያዩትም። ስለዚህ የለም ካለ ደግሞ የእኛ መጠቀሚያችን ነው። ስለዚህ ለምሳሌ ዛፉን ምናምን የምጠቀመውን ያህል ህዝቡን መጠቀም እችላለሁ። ትክክለኛው ቃል እንግዲህ በእንግሊዝኛ objectifying ነው ማለት ስነጋገረው ምናምን እንትን ሊል ይችላል፣ ግን sad ነው፣ የሚያሳዝን ነው። መሰረታዊ የሆነ የህዝብና የመንግስት ግንኙነት ሲሆን መከባበር አላል፣ መተማመን፣ ካልሆነ ደግሞ መከባበር፣ ተከባብሮ መኖሩ፣ ሁሉም ይሄማ አንተም አለ እኔም የምኖረው እናንተ የምትኖረው እኔ እስካልኩልህ ነው በሚለው ደረጃ ማለት ይሄ መሰረታዊ ለውጥ አልተካሄደም ኢትዮጵያ ውስጥ፣ የተካሂዷል ብዬ አላስብም በእኛ ሀገር። ስለዚህ ሁሌ የኃይል ሚዛኑ እኩል እኩል አይሆንም። እንደዚህና እንደዚህ ነው ማለት ሚዛን አይመስልም። ሚዛኑ ቆሞ ነው ይመስለው እንደዚህ በጎን የወጣ ነው።
ከሚዛን ተፈጥሯዊ ባህሪ የወጣ ነው።
ሚዛን የለው በሁለቱ መካከል ያለው ግንኙነት። ይሄ በጣም በጣም ከባድ የሆነ የተጎዳ ማህበረሰብ ማሳያ ነው። ምክንያቱም ከዚህ ውስጥ እንዴት ነው ማህበረሰብ ልታወጣ የምትችለው? ምክንያቱም መንግስታት በባህሪያቸው የሚታረሙ ናቸው። የማይታረም መንግስት የለም። ይታረቃል። በተለያየ ምክንያት ታርሞ ታርቆ የተሻለ እየሆነ ይሄዳሉ መንግስታት። እንደዛ እንዲሆን ምንድን ነው መሆን ያለበት? ምክንያቱም እስካሁን ድረስ የምናየው የተጎዳ ማህበረሰብ መለያ የሆነው መገለጫ አብዮት ነው። አሁን ህዝብ አላይህም ልትለው ትችላለህ፣ ወይም ስትፈልገው ብቻ ልታይ ትችላለህ፣ ወይም እንዳልኩት እንደ መጠቀሚያ ልታየው ትችላለህ። ያ ማለት ግን የለም ማለት አይደለም። ማለት አሁን አንተ እዚህ ጋር ዴቭ የለህም ስላልኩ አትኖርም ማለት አይደለም። አለ፣ የትም አለ። ብቻ መጥቼ እስካላስጨነቅኩ ድረስ የለህም ዴቭ በቃ አላየሁም ምናምን ብትል ብለህ እሺ በቃ ብለህ ትተወኛለህ፣ ይመችህ ብለህ ትተወኛለህ። የሆነ ጊዜ ላይ ግን ይበርህና መታየት ትፈልጋለህ። መታየት ስትፈልግ ትመጣለህ። እንድታየኝ እፈልጋለሁ። አሁን በቅርብ ያሉ እንግዲህ የዚህ ፍካሬ ልቦና ምናምን የምንላቸው ጥናቶች አሉ፣ ስነ ልቦና ጥናቶች በቅርብ የተካሄዱ በዓለም ላይ አብዮቶችን ሲያነሱ ደጋግመው የሚያነሱት ቦዋዚዝ የሚባል ሰውዬ የቦዋዚዝን moment ያነሳሉ።
ራሱን ያቃጠለው።
ራሱን ያቃጠለው ሰውዬ። እሱ ሰውዬ ራሱን ከማቃጠሉ በፊት ቱኒዚያ ውስጥ በጣም ብዙ ችግር ያልነበረም ማለት አይደለም። እሱ ስላቃጠለም ነው ይሄ የመጣው ማለት አይደለም። ግን ምንድን ነው የሆነው? የመታየት psychologically ከመታየት ጋር የተያያዘ ነገር ስለሆነ ሰውየውን የሆነ አንድ እንደ አሁን እንግዲህ በእኛ ሀገር እንደ ጉዳይ ይሄ ውልና ማስረጃ ቢሮ በለው የሆነ አንድ ቢሮ ነው ብቻ የመንግስት ቢሮ ጉዳይ ለመፈጸም ነው ሲመላለስ
የሚሸጠውን ዕቃ ቀምተውት።
ተቸገረ። የሆነ ሰዓት ላይ ተቸግሮ ሲሄድ በቃ አላይህም ይጥፋልኝ ከዚህ ያለው Officer ኡ አታየኝም ብሎ በቃ እንድታየኝ ያደርጋለሁ ብሎ ራሱን ያቃጠለው ሰውዬ።
officer ኡ።
አሁን ያ የቱኒዚያን አብዮት እንደዚህ እንደዚህ ቀሰቀሰ። ማህበረሰብ አለመታየት ሲሰለቸው ይቀሰቀሳል። ሲቀሰቀስ የሚያነሳው ነገር አብዮት ነው። አሁን እሱ አብዮት ከተነሳ በኋላ ቱኒዚያ ጥሩ ሀገር ሆኗል አልሆነም መረጃ የለኝም። ብዙዎቹ እነዚህ ያን የ Arab Spring የተነሳባቸው ሀገራት ያን ያህል ወደ ተሻለ የፖለቲካ እንትን ውስጥ አልገቡም። እኛም ባለፉት 50 ዓመታት አብዮት ያለመታየት ችግር አብዮትን ይፈጥራል። ከዛ የተወሰነ ለውጥ የሚመስል ነገሮች ይካሄዳሉ። ከዛ መሰረታዊ የሆነ ነገር አይለወጥም። ትክክል የምናየው pattern ግን አለመታየት የሰለቸው ማህበረሰብ መነሳቱ አይቀርም፣ ይነሳል የሆነ ሰዓት ላይ። እንዴትም አድርገህ ማለት ያስገድዳል።
እንድታየው ያስገድዳል።
ፖለቲከኞቹ ቀስቅሱ፣ ምክንያቱ እንደዛ ሊመስለን ይችላል። ግን የሚነሳው ለፖለቲከኞቹ መቀስቀስ የሚመቸው አለመታየቱ ሲሰለቸው ነው። አለመታየቱ ስለመሰለ ስለዚህ እንደምታየው እያየኸው እንደሆነ ማሳወቅ አለብህ። ማለት ከዚህ ከጉዳት ዑደት ውስጥ ላውጣው ካልክ ማህበረሰብን እንደምታየው ማሳወቅ አለብህ። ያ ማለትም ማለት ነው maybe ችግሩን እንዳየኸው መንገር ሊሆን ይችላል። ችግሩን መፍታት እኮ አለ፣ ሰው ሞኝ አይደለም ማለት። አሁን እኛ ይሄ በጣም ማለት በጣም ድሃ ሀገር ነው፣ በጣም ብዙ ሰው ነው። ቶሎ የሚፈታ ብዙ ችግር የለም። ጊዜ የሚፈጅ ችግር ነው አብዛኛው። ቀስ ብሎ የሚፈታ እንደሆነ ማንም ሰው አይጠፋውም። ሰው በተፈጥሮ ብልህ ነው፣ አስተዋይ ነው፣ ይማራል። ግን እንደቸገረ ገብቶኛል ማለት እንደቸገረ ገብቶኛል፣ ይሄን ለማድረግ እየሞከርኩ ነው። ይሄኛውን ሳረግ ተሳስቼ ሊሆን ይችላል፣ ግን ለዚህ ነው የማረገው። ላትስማማበት ትችል ይሆናል፣ ግን ይሄ ነው እንትን ፍላጎት። አንተን መጉዳት አይደለም ፍላጎቴ፣ አንተን ማማረር፣ አንተን ማሰቃየት፣ ያንተን ኑሮ መበጥበጥ አይደለም፣ እሱ አይደለም ፍላጎቴ፣ ይሄ ነው ፍላጎቴ ብለህ በትህትና መቅረብ ይፈልጋል። Okay አይቶኛል ማለት ነው፣ ስለ እያየኝ ስለሆነ እንግዲህ እስኪ ብሎ በፊትም በይሁንታ ሰው ይሁንታውን ታስቀጥላለህ ማለት። እኔ ሁል ጊዜ አይገባኝም ማለት ለምን መንግስታት እንደዚህ አይነት ችግር ውስጥ ራሳቸውን እንደሚጠልፉ አይገባኝም። ማህበረሰብ የሚፈልገው ይሄንኑ ነው፣ መታየት ነው የሚፈልገው። ይሁንታውን አይነፍግህም። አለበለዚያ ግን ፈርቶ ምንም ብሎ ዝም ቢል መጨረሻ ላይ በሰው ተፈጥሮ ውስጥ መታየት ግዴታ ስለሆነ ይታያል። አሁን ቅድም ስናነሳ የነበረው አንድ የጤና ጣቢያ
እዚህ መንገድ ላይ ያለ።
መንገድ ላይ ያለ መንገድ ላይ አራት ነገር አለው ስሙ ላይ፣ የእንትን በእንትን የእንትን ጤና ጣቢያ ይላል። ማለት
አንድ light box ላይ
አንድ እንትን ላይ አምስት ቢሮ አለ። ማለት አምስቱ ለምን አስፈለጉ? አሁን እንዳይጣሉ ነው አምስቱ። ይሄኛውን ብለን ይሄኛውን ብለን ያኛው ቢሮ ኃላፊ ሁሉም እንዲጠቀስ ነው።
ሁሉም እንዲጠቀስ።
እዚህ ድረስ እስክደርስ መድረስ የለብህም። ማለት እንደሚታይ ካወቀ ባትጠራው ችግር የለበትም። ስሙ ባይጠራ ምንም ችግር እንዳለውኝ የምታውቅ ከሆነ እኔ ሁሌ ዳዊት እንድትለኝ አልፈልግም። እንዳለው ግን ማወቅን ማረጋገጥ ፈልጋለሁ። ዞሮ ዞሮ ግንኙነታችን የገዥና ተገዢ አይደለም ማለት ይመስላል እንጂ አይደለም። ማለት በተፈጥሮ ስናየው ብዙ ሰዎች፣ በጣም ብዙ ሰዎች ትንሽ ሰዎችን ፈቅደውላቸው ነው ሀገር የሚያስተዳድሩት የሚመሩት። እውነቱ እሱ ነው። በየትኛውም ዓለም ወስደህ ከዚህ ውጭ አይደለም እውነቱ። እነዛም ብዙ ሰዎች እንዳላየህ ሆነህ ልትቀጥል ግን አይችልም። የሆነ ጊዜ ላይ አይ ተው እንጂ አለን እኮ ማለታቸው አይቀርም። ይሄ በተደጋጋሚ በእኛ ሀገር ሲደጋገም አይተነዋል እና አሁንም ማስተዋል የሚያስፈልገው እሱ ይመስለኛል። አሁንም በኃላፊነት ያሉ ሰዎች እያዩ መሆናቸውን ማሳወቅ አለባቸው። እየሰሩ መሆናቸው ብቻ ሳይሆን እያዩ መሆናቸው፣ የሚያዩት ነገር ደግሞ ሰው መሆኑ፣ ያ ሰው ደግሞ ምንም ነገር ቢሆን ቢስማሙበትም ባይስማማበትም ፍላጎት እንዳለው፣ ያ ፍላጎቱ ደግሞ እነሱ የሚያውቁትና እነሱ የወሰኑለት ብቻ እንዳልሆነ። ማለት ለምሳሌ ንጹህ ቤት ውስጥ መኖር አሪፍ ነገር ነው፣ ጥሩ ነገር ነው አይደል? ግን አንተ አውጥተህ ከቤቴ ና እዚህ ጥሩ ቤት ልትለኝ አትችልም። ማለት ያን ያህል object አይደለሁኝም አይደለም። እኔ እንደዚህ አይነት ነገሮች እያየህ መሆኑንና አንድ ነገር ስታደርግ እየጠፋ ያለውን ነገር እውቅና መስጠት፣ እና ማከም ይፈልጋል። እያከምክ መሄድና ማስተካከል ይፈልጋል። ይሄ እስካልሆነ ድረስ ከጉዳት ማገገም በጣም ችግር ነው የሚሆነው።
ይህ ልክ ስታነሳው ወደ አንድ interesting ርዕሰ ጉዳይ ይወስደኛል። የ gaslighting የሚሉት ነገር ብዙ ጊዜ አሁን እንኳን ባነሳው ለምሳሌ ለልማት ለማስዋብ ወዘተ ተብሎ ሰዎች ሲፈናቀሉ ብዙውን ጊዜ እነዚያ የተፈናቀሉት ሰዎች ወይም የተፈናቀለው ማህበረሰብ ስለመፈናቀሉ ያለው እይታ የታወቀ ነው። ከባድ ሐዘን፣ ትካዜ፣ አጠዋለሁ ብሎ የሚያስበው እሴቶች ይፈናቅ ማለት ይመሳቀላል ብሎ የሚያስበው የህይወቱ አካል ወዘተ ተገልጾ የሚያልቅ አይደለም። ግን በዛው ደግሞ ዞር ብሎ ማለት ነው እዛ አይነት ሰቆቃ ውስጥ እያለፈ ያለውን ሰው ማለት ነው በእናንተ በተለይ በሌሎች general term ኦች gaslighting ቢባልም ደግሞ ለ psychiatry ደግሞ ሌላ ትርጉም እንዳለው ይሰማኛል እና አውቃለሁ። እና so ይሄን የሚፈናቀለውን ሰው ያለበት ህይወት እኮ የተጎሳቆለ ነው፣ ወደ ተሻለ ቦታ ልትሄድ እኮ ነው። እዚህ ድህነት ውስጥ ዝም ብለህ መርመጥመጥ ምን ያደርግልሃል? የተሻለ ንጹህ አይሻልም ወይ? የተዋበ ከተማ አይሻልም ወይ? ድህነትን ለምን ትመርጣለህ? ወዘተ የሚል ያለበትን ሰቆቃ በጣም የማቃለል የባሰ ከመፈናቀሉ በላይ የባሰ ህመም የሆነ ነገር አለ። እና ራሱ gaslighting በ psychiatric sense ኡ ማለት ነው ማህበረሰቡ ላይ ሌላ ደግሞ ተጨማሪ ጫና የሚፈጥር ይመስለኛል። ጫናው ምን ድረስ ሊሆን ይችላል ለዛ ማህበረሰብ በአንተ እይታ?
በጣም ጥሩ ጥያቄ ነው ዴቭ። ከባድም ጥያቄ ነው። ሁለት ነገር ነው። አንደኛ አንድን ሰው እንትኑን እንውሰደው። ሁሉ ጊዜ ከበጎ መነሳት ጥሩ ማለት ሰውን መጥፎ ለማድረግ ብዬ አይደለም እያረኩ ያለሁት ይሄን ነገር፣ ከልቤም በቃ ንጹህ ቦታ እንዲኖር ፈልጌ ነው ይሄን ነገር ያልኩት። ከሱ መነሳት በጣም አስፈላጊ ነው።
ከጥሩ assumption።
ከጥሩ assumption መነሳት አለብን። ማለት ማጥፋት አይደለም መነሻው። ማለት ሁል ጊዜ እኔ ብዙ ጊዜ ከሰዎች ጋር ስለ መንግስት ምናምን ሳወራ መንግስት የማጥፋት ፍላጎት ማንን ይጠቅማል? ማለት መንግስት ላጥፋ ብሎ አይሰራም። መንግስት እንደዛ የሚል መንግስት ይሄኛው መንግስት ብቻ ማለት ያለን ሁሉም መንግስታት ያበላሻሉ፣ ግን እቅዳቸው ማጥፋት ነው ብዬ አላስብም። ይህንን ለሰው በዚሁ አሳውቆ ለማለፍ ያለው እና እንደዛ ነው ብለህ ብትወስድ ችግሩ ያለው ምኑ ጋር ነው? አንተ በምንም ሁኔታ ውስጥ ስትኖር እየኖርክ ነው። ኑሮህ ነው አይደል? ኑሮህ ነው። እየለወጥኩት ያለሁት መሰረታዊ ነገር ኑሮህን ነው፣ ቤትህን አይደለም። እየለወጥኩ መሰረታዊ ነገር ቤትህን አይደለም፣ መንገዱን አይደለም፣ ወይ ሽንት ቤቱን ነጥዬ አይደለም እየለወጥኩ ያለሁት። 30 የሚሆን 40 የሚሆን 50 የሚሆን 10 የሚሆን 5ም ዓመት ስትኖር የነበረውን ኑሮህን ነው እየለወጥኩ ያለሁት። ያ ማለት መሰረታዊ የሆነ ስነ ልቦናዊ መፈናቀልን ይፈጥራል። ምክንያቱም አሁን መፈናቀልኛ ከቦታ ቦታ እንደዚህ ምክንያቱም ለምን እንደሚያሳስበን እሱ ነገር ስታ ከቦታ ጋር ቁርኝት ካደክበት ቦታ ጋር ቁርኝት አለብህ፣ ከኖርክበት ቦታ ጋር ቁርኝት። አንተ ሁልጊዜ እዛ ጋር ነው የምትቀመጠው። እኔ ባለፈው ስመጣ እዚህ ጋር የተቀመጥኩት ማለት እቺም እንኳን ቀልድ አይደለችም።
ቀልድ አይደለችም።
ማለት እሱ ጋር በመጣ የሆነ የማይጥም ነገር ሊፈጠር ይችላል። ውይይቱ ይህም ሆኖ ማለት ነው።
ልክ ነው።
አናውቅም። ሰው ከቦታ ጋር፣ አካባቢው ካለ ዛፍ ጋር፣ ወንዝ ጋር የሚሸትም ቢሆን whatever ቁርኝት አለው። ከዛ ከጎኑ ካሉ ከእያንዳንዱ ሰው ጋር ቁርኝት አለው። የትም ቦታ ቢኖር ከዚህ ውጭ አይኖርም ሰው። የትም ቦታ ማለት አጥራቸውን ላይ አድርገው የሚኖሩ ሰዎችም ቢሆኑ በዛኛው በኩል ያለውን ሰውዬ ባያውቁትም እንኳን ከዛ ጋር ስታወጣው ቅር ይለዋል። ሰላም ብሎት የማያውቀውን ሰውዬ ትቶ ሄደ ነው ይመስለው። ምክንያቱም ከቦታ ጋር ያለን ቁርኝነት ለማንነታችን እኔ እንደዚህ ነኝ ለምንለው ዋና መሰረታዊ መነሻ ስለሆነ ነው። ስለዚህ ያን ከኑሮ ነው የምታወጣው። አንድ ምሳሌ ልንገር፣ ቅድም ስናወራ ነበር። አንዲት እንደዚህ ቤቶች ሲፈርሱ አንዲት ህመምተኛ መጣች እና ፖሊስ ነው ያመጣት።
ተይዛ ማለት ነው?
አዎ፣ ለሕክምና ተብሎ ማለት ነው። ለምንድነው ቤት ሲፈርስ ቤት ውስጥ ተገኘች። ሰዎች መውጣት ነበረባቸው፣ አልወጣችም። ከዛ አእምሯን ስለሚያማት ነው ቤት ውስጥ የተገኘችው። ሴትዮዋን ሐኪሞቹ አነጋገሩ፣ ምን አሉ። በኋላ መቼ ነው ያመማት? አይ ከሰፈር ሰው ስንሰማ 4 ዓመት እንደዚህ ሆናታል፣ ከቤት ወጥታ አታውቅም። እንዴት ነው የምትኖረው? አይ ያው የሰፈር ሰው ይረዳታል ምናምን፣ ምግብም እንደዚህ እርዳታ ምናምን ሲመጣ ደግሞ ዘይት ሄጄ እቀበላለሁ አለች። ዘይትም ሄጄ አመጣለሁ፣ እንደዚህ አወጣለሁ፣ በቃ ሰው ይረዳኛል፣ እኖራለሁ ቤቴ ውስጥ አለች። ህመም ኑሯት ሊሆን ይችላል፣ ግን ሕክምና አላስፈለጋትም። 4 ዓመት አእምሮ ህመም አላት ተብላ ቤቷን ውስጥ ስትኖር ከሰፈር ሰዎች ጋር ትኖራለች። አመት በዓል ያከብራሉ፣ ይንከባከቧታል። ቤቷን ማለት ደህና ናት። አሁን ታማሚ ሆና መጣች። አሁን መድኃኒት ነው የምንሰጣት እኛ። መድኃኒት የምንሰጣት ምንድን ነው የምናከመው? መድኃኒት የምንሰጣት አሁን ለምንድን ነው? መኖር ማለት እሱ አለ። ስትኖር እቺ ሴት ከነዚህ ሁሉ ሰዎች ጋር ሆና አብራ እየኖረች ነው። አንስተን የፈለግነው ቤት ውስጥ ልናስገባት እንችላለን። እንድትኖር ግን መኖሯን ግን ማረጋገጥ አንችልም ማለት ለሁሉም ሰው አሁን እቺ ስለታመመች ላልታመመውም ሰው እሱ ነው ማለት መኖሩን ማረጋገጥ አይቻልም ስትለውጠው። እንደዚህ በጣም መሰረታዊ ነገር እያረክ መሆኑ መረዳት ያስፈልጋል። ስለዚህ ሰዎች በአግባቡ መነጋገር መቻላቸውን እንትን አይደለም ማለት ትክክለኛ አማርኛ ቃል ለመጠቀም እየሞከርኩኝ ነው የማስበውና ሰውን አሁን ቅድም እንደሌለ መቁጠር ያለ ሰውን እንደሌለ መቁጠር ምናምን እንደዚህ ይችላል፣ ግን እንደማያስብ፣ እንደማይረዳ ማለት ሰው ማታለል አይቻልም። ህፃን ልጅ ማታለል አይቻልም። በዛ መልክ ግን ሊሆን አይችልም። ማለት አይ አዋይተናል፣ አነጋግረናል፣ እንደዚህ ሊሆን አይችልም። እንደዛ አሁን ኦይ ደግሞ እንደዚህ የምትሉ ሰዎች ሌላ ቦታ የምትኖሩ ናችሁ እንደዚህ ነው አይባልም። እንደዛ ማለት እያለ ያለ ነው። በመሰረታዊ ደረጃ አንድ ትልቅ ለውጥ ነገር ሲደረግ ሰው መኖሩን ማወቅ፣ የሚለወጠው መሰረታዊ አኗኗር መሆኑ መረዳት፣ ለዛም አስፈላጊ የሆነውን ንግግር ማድረግ። ከዛ ግን ልታደርገው ትችላለህ እኮ፣ ይረዳዋል። የሚያጣውን ነገር ያውቃል ሰው። ሰው የሚያጣውን ነገር ማወቁ ብቻ አይደለም፣ አንተም ያጣውን ነገር እንደምታውቅለት ያውቃል። ማለት ያጣውን ነገር እንደማይረባ ነገር ጥለህበት እንዳልሆነ የምታደርገው ያውቃል። ይሄንን ማድረግ መንግስትን ይጠቅማል፣ ሰዎችንም የተሻለ በጎ እንዲሆን ያደርጋል፣ ፍርሃታቸውን ይቀንሳል። እኔ አሁን ማለት ምክር የለም ወይ? ምክር እኮ ነው የሚፈልገው። አይ ሰው ከፍቶ ተሳቆ ተናዶ ምን ብሎ ምና ፈርቶ እንዲሆን ካረግ መጨረሻው ቅድም ያለ ፍርሃቱ ይቀጥልና የሆነ ጊዜ ይፈነዳል። ምንም እንትን የለውም። እሱን ነው እያስቀጠልክ ያለው። ፍርሃቱን እያስታገስክ ከሄድክ ግን አንተም የፈለግከውን ታደርጋለህ። ሰው ህመሙን ችሎ ምክንያቱን ተረድቶ ያገግማል። አሁን የኛ ፋታ ማጣት ያልኩት እሱ ነው። ማገገም የለውም፣ ማገገም የለውም። ይቀራል፣ ይለወጣል፣ ይለወጣል፣ ይወጣ፣ ማገገም የለውም። መሰረታዊ የሆነው ግን ከምን የሚመነጭ ነው ካልን gaslighting ስትል ስለነበረ ቅድም እንደ ቀልድ አንሰነዋል። የኃይል ሚዛን ነው። የኃይል ሚዛን የአጥቂና ተጠቂ ሲሆን ነው ይሄ የሚፈጠረው። በስነ ልቦና የምንረዳው እንደዛ ነው። የጉልበተኛና ጉልበት የሌለው ይሆናል። ስለዚህ አሁን ግንኙነቱ ጉልበት ያለው መንግስትና ጉልበት የሌለው ህዝብ ሊሆን አይችልም። መሆን የለበት። በዛ መልክ ማሰብ የለብንም። በጣም እንደዛ ማሰብ የለብንም። ይሄ ማንም ለማህበረሰብ የሚጠቅም ስላልሆነ ማለት ነው። መንግስትም ይሄን ማድረግ አይፈልግም ብዬ ነው የማምነው እኔ። ማህበረሰብ ከዚህ አይጠቀምም። መንግስትም ለራሱ መቆየት አይጠቅመው፣ ማህበረሰብም ለማደጉ አይጠቅመው።
ግን ራሱ ከዚህ ርዕሰ ጉዳይ ጋር ሁነኛ እይታን እንደ አእምሮ ጤና ባለሙያ ብትነግረን ደስ የሚለኝ ጉዳይ አለ። Debate ኦች ውስጥ even በዚህ በመፍረሱ ውስጥ፣ በመነቃቀል ውስጥ፣ dislocation ውስጥ ከሚነሱት ነገሮች አንዱ even በተቃውሞ ውስጥ ራሱ ቁሳዊ፣ ኢኮኖሚያዊ እና አካላዊ ነገሮች ደጋግመው ይነሳሉ እና በጣም ይገርመኛል። ለምሳሌ ለአንድ ሰው ወይም ለአንድ ማህበረሰብ እድሩ፣ ሰርጉ፣ ለቅሶ፣ እቁቡ፣ መጠያየቁ፣ መበዳደሩ፣ ሁሉ ነገር ተገልጾ የማያልቁት ስነ ልቦናዊና የአእምሮ ጤና እሴቶች ተዘንግተው እሰጥ አገባ ውስጥና ክርክር ውስጥ ራሱ ማለት ነው እነዚህ የቁሳዊ፣ የኢኮኖሚያዊ እና የአካላዊ ጉዳዮች በጣም ይነሳሉ። እውነት ግን የእውነት ምናልባት አጋንኛውን እንደሆነም በዛው እንድትነግረን ማለት ነው፣ የስነ ልቦናዊና የአእምሮ ጤናዊ ጉዳዩ የበለጠ ቦታ አይኖረውም በዚህ ውስጥ?
እኔን እስከጠየቀኝ ድረስ ምንም ጥያቄ የለውም ብዬ ነው የማስበው። ማለት አንዳንዴም በጣም እንደዚህ አይነት ውይይቶች እንድትርቅ ከሚያደርጉ፣ እኔ አሁን በግሌ እንድርቅ የሚያደርጉኝ ነገሮች ትኩረቱ ስለሚያሳስበኝ ነው። ትኩረቱ ቅድም ስናነሳም እንደነበረው አንተም እንዳልከው መሆን ያለበት የሰዎች በጣም መሰረታዊ የሆነ አኗኗር እየተለወጠ ነው። ያ ማለት መሰረታዊ አኗኗር ስንል አሁን ያነሳ ሰዎች አብረው ነው የሚኖሩት። ይሄ በጣም ተደጋጋሚ የሰው ልጅ መሰረታዊ ፍላጎቱ ምግብ፣ መጠለያና ልብስ አይደለም። እኔ እስከማምነው ድረስ የሌላ ሰው መኖር ነው።
ማህበራዊ
መሰረታዊ ፍላጎቱ፣ የሰው ልጅ መሰረታዊ ፍላጎት የሌላ ሰው መኖር ነው። የምንኖረው ከሌላ ሰው ጋር ነው። መንግስት ብቻውን አይኖርም፣ ከህዝብ ጋር ነው የሚኖረው። ህዝብ ያለ መንግስት አይኖርም። በግለሰብ ከሌላ ሰው፣ ሌላ ሰው ከሌለ መኖር አይቻልም። ለብቻ አንዳንድ ሰው ብቻውን ያወቀ እንደሚኖር የተነገረው ይመስለኛል። አሁን ነገሩ እንዴት ባህሪያቸውን ሳይ እነሱ ብቻ ሰምተው ብቻቸውን ቀርቶ ለብቻቸው የሚኖሩ እስኪመስል ድረስ አሯሯጣቸውን ስታይ አንዳንድ ሰዎች ማለት አብረን ነው የምንኖረው ሁላችንም። የትኛው ማህበረሰብ አብሮ ሲኖር አብሮ ለመኖሩ ምክንያት የሆኑ ቁርኝቶች አሉት። ያ ቁርኝነቱ ነው ማህበራዊ ደህንነቱን የሚያረጋግጠው። ደህና ማህበረሰብ መሆኑ፣ እያደገ ያለ እየበለጸገ ያለ ማህበረሰብ ነው ልትል የምትችለው ደህና ነኝ የሚል ማህበረሰብ። ያን ደግሞ የሚያመጣው እርስ በርሱ ካለው ቁርኝት ነው። እነዚህን ነገሮች ስታደርግ ያንን ቁርኝት እያጠፋ ነው፣ በምክንያትም ያለ ምክንያትም ማለት ነው። ለሰውም የጠፋበት ነገር እሱ ነው። የፈለገ ነገር በፈለግከው ገንዘብ አትለውጠው ማለት አሁን ለጊዜው አንዳንድ ጊዜ እኔ በጣም ብዙ ነገር የሚያሳዝነኝ ነገር አለ። አንዳንዴ መተው አለብኝ። ብዙ ጊዜ ከሚያሳዝነኝ ነገሮች አንዱ ድህነትን መሸፈኛ ስናደርገው ነው። አሁን ዴቭ በቃ አንተ ድሃ ነህ አይደል? እንካ ብር፣ በቃ ይሄ ብር አለህ። ስለዚህ ይሄ ሌላ እንደዚህ እንትን ምናምን ተወው፣ እሱ ምንም አያደርግልህ። እንዴት ማለት እንዴት እንደዛ ይደረጋል?
በጣም
እሱ ያ ማለት ድህነትን ማጣጣል አለብን እንደዚህ ማድረግ አለብን ምናምን አይደለም። በመሰረታዊ ደረጃ ግን ያጣኸውን የምታውቀው አንተ ነህ። ግን አንተ ብታውቀው ደግሞ እኔ እያደረግኩት አውቃለሁ ማለት ከሰማይ ቤት ከሌላ ቦታ አልመጣንም እኮ፣ ማለት እዚሁ የኖርንበት ማህበረሰብ ነው። ማለት እንዴት እንደምኖርን፣ ሰዎች እንዴት እንደሚኖሩ፣ ለምን እንደሚኖሩ፣ ድህነታቸው ለምን እንደማያባላቸው እናውቃለን። ማለት እንደዚህ ማለት ይሄ በጣም ድሃ የምትለው እንደዚህ የምትለው ማህበረሰብ እኮ በሰላም የሚኖር ማህበረሰብ ነው። ማለት አይገዳደልም፣ አይነጣጠቅም፣ አጥሩ ትልልቅ አይደለም። አጥሩ ትልልቅ ሽቦ የለውም ምናምን አጥሩ ላይ ምንም አጥር ሳይኖረው ምን ሳይኖረው ያለውን ተካፍሎ ምናምን የሚኖር ነው። ይህን ሰው አውጥተህ እያንዳንዱ ሰው ለብቻው አድርገህ ያን ነገር አጥፍተህበት እንዴት ነው ስለሱ ነገር ማትወያይ? እንዴት ነው ይሄ ነገር የሚተካው ማትለው? ምክንያቱም አንድ ነገር ሲጠፋ መተካት አለበት አይደል? በምን እንደሚተካ ማሰብ ይፈልጋል። ማለት መልሶ የሚጎዳን ነገር እሱ ስለሆነ በምንድን ነው የሚተኩት? ይሄ ቁርኝት ሲጠፋ maybe አሁን ቅድም ያነሷት ህመምተኛ አለች፣ ግን እዛው ሰፈር ብዙ ልጆች እንደዚሁ እየበሉ ከአንዱ ቤት አንዱ ቤት ምናምን እያሉ የሚኖሩ ብዙ ልጆች አሉ። ይሄ ሲጠፋ ምንድን ነው የሚበሉት?
በጣም
የት ነው የሚውሉት? ከማን ጋር ነው የሚያወሩት? ስለማን ነው የሚነጋገሩት? ይሄ ሁሉ ክፍተት ነው ማለት ቦታውን አጽድተህ ቆንጆ አድርገህ ልትሰራው ትችላለህ። እሱን ስታረግ ይሄን ባጸዳኸውና ቆንጆ ባረከው ልክ ደግሞ የጠፋ የጎደለ ቁርኝት አለ። እሱን እንዴት ነው የምተካው ብለህ በጣም ማህበራዊ ውይይት ማድረግ ያስፈልጋል። በጣም ሰፊ ውይይት። እኛ ሀገር አሁን የውይይቱ ብዛት በጣም ብዙ ነው።
አይደለ?
መዓት ነገር ላይ ነው ሰው የሚወያየው። ግን ይሄን አሁን በየሚዲያው ምናምን ተወያይ አይደለም። በየአካባቢ okay ይሄ ነገር ስንት እድር አለ ለምሳሌ እዚህ ጋር ያ እድር ያሉ ሰዎች የት ነው የሄዱት? ሲሄዱ እድራቸው ምን ሆነ?
በጣም
እና እሱን እነሱ ሊያደርጉት ይችላሉ እኮ፣ ምን እናድርግ እንደዚህ እንዳርግ ላሉ ይችላሉ። ግን ኃላፊነት የሚሰማው አካል ቀድሞ አስቦ እድራችሁን ምን እናርግ፣ የማህበራችሁ ምን አለ አይደል? እሱን እንዴት ነው እሱን ያሰባችሁት ቢል አብረን ነው እየሰራን ያለ ነው ማለት አልተጣልንም፣ አልተተውንም። ይኸውላችሁ በቃ ገንዘብ ድሃ ገንዘብ ነው የሚያስፈልገው፣ ይኸው ገንዘብ በቃ ሄዱ አልተባልንም ይልና የሂደቱ አካልና ባለቤት ይሆናል። አሁን ብዙ የባለቤትነት ችግር ሲነሳ እናያለን። አሁን በብዙ የልማት ምናምን ስራዎች ላይ ምናምን የባለቤትነት ችግር። አሁን እኔ አንድ በቅርቡ በጣም እንጦጦ ፓርክ ያደግንበት ነው፣ ልጆች ሆነን እዛ ስንጫወት ምናምን walk እና ከመሰራቱን በፊት walk ምናደርግ
ኧረ ዝም ብሎ በስመ እንጦጦ ማለት ነው፣ ፓርክ የሚለው ሳይኖርበት።
በእንጦጦ ጫካው ማለት ነው። አሁን ከተሰራም በኋላ ጥሩ ነው እንሄድበታለን ምናምን። አሁን ከአንድ ወር ነው ምናምን በፊት፣ ከአንድ ሳምንት በፊት ሄደን እዛ ከሰዎች ጋር walk አደረግን። በሳምንቱ ስንሄድ መግቢያው 200 ብር ነው። በጫካችን ማለት እኔ አሁን መግቢያ አይኑረው አይደለም፣ ውይይት ሊኖረው አይገባም እንዴ?
ገባኝ። ያ ብር ሲወጣ
አዎ፣ 200 ብር ነው እዚህ ውስጥ የምትገባው ሲባል አንድ ሰው ውይይት መኖር የለበትም? ማለት ምን ይመስላችኋል? የለበትም። እንዴት ነው ወስደህ ይሄን ነው በቃ ይሄን ካልካ አትገባም እዚህ ጫካ ውስጥ እንዴት ይባላል? ይሄ የኔ የግል ጸቤ ነው። ይሄ ብዙም እንትን ግን የባለቤትነት ጥያቄ ስላልኩ የባለቤትነት ጥያቄ የሚነሳበት ግን ልማቶቹ ለዛ ነው ማለት የማን ናቸው?
ሁሉም ያው በፓርኩ
ለምንድን ነው የተሰሩት? ማለት ቱሪስት ምናምን ጥሩ ነው፣ ግን ማለት እኛ ሳንኖር አይደለም ቱሪስት የሚመጣው፣ እኛ እያለን አብረን ነው የሚሆነው አይደለም? ያለውን ሰው ማነጋገር፣ ማወያየት፣ ይሄ ነው ሀሳብ ማለት። ይህን ደግሞ በእውነቱ ማድረግ እሱ ማለት አርገነዋል ለማለት መሆን የለበትም። I think መንግስት በዚህ በጣም መተቸት ያለበት ይመስለኛል። ምክንያቱም የሚጠቅመው ነገር ስላልሆነ ለራሱ ለመንግስት አይጠቅመውም። ይሄ እንደዚህ ነገሮችን ማድረግ ሲደጋግሙ ግን ፍርሃቱን የሰውን እየጨመረ ይሄዳል። ፍርሃቱን ጨምሮ ጨምሮ ለጊዜው ነው ዝም የሚለው። መጨረሻ ላይ ሲሆን ዝም አይልም። በቃ መልሶ ደግሞ ሌላ ምስቅልቅል ውስጥ ይገባል።
ልታይ ይላል።
ልታይ ይላል። ያ እንዳይሆን አስቦ አሁንም የረፈደ አይመስለኝም እኔ እንትን ማድረግ ይፈልጋል፣ ማረቅ እና ማስተካከል የሚያስፈልግ ይመስለኛል። መንገዶች አሏቸው፣ እነዚህ ነገሮች የሚደረጉባቸው መንገዶች አሉ።
So የሚሆነው እየሆነ ስለሆነ መሆኑ የማይቀር ስለሚመስል እንደ አንተ አይነት ባለሙያ፣ የአእምሮ ጤና ባለሙያ ስናገኝ እድሉን ተጠቅሜ ደግሞ አንዳንድ ነገር መጠየቅ እፈልጋለሁ። ለምሳሌ ለአንድ ግለሰብ ወይም ማህበረሰብ እንደዚህ አይነት ነገሮችን ተቋቁሞ ለመዝለቅ፣ በጤና ለመዝለቅ ወይም ደግሞ ጉዳቱን መጠኑን ለመቀነስ ምን ማድረግ ይችል ይሆን? እንደ ግለሰብም እኔ አሁን አንዳንዴ ለምሳሌ ባነሳነው እንኳን የማስዋብ የልማትና የ dislocation ትስስር ውስጥ እንደ ግለሰብ ራሱ ብዙ ሰቃያሉ ለማየትም ለማለፍም እዛ ውስጥ እና አንዳንዴ ላቃልለው ብትልም የማታቃልለው ወይም ደግሞ የማታሳንሰው ነገር ውስጥ አልፋለህ። ቀላል የሚባል prescription ባይኖርም እንደው እንደዚህ እንደዚህ አይነት ነገር ማድረግ ይችላሉ፣ በዚህ በዚህ መልክ ሊቋቋሙት ይችላሉ የሚባል ነገር አለ ይሆን?
አለም የለም እንደ ዘመኑ ነው መልሱ። ግራ የገባ ነገር አለው። አለ አለ የምትለው ማለት ነው። አለ ማለት የሚቻልበት እንትኖቹ ቅድመ ሁኔታዎቹ ለመዘጋጀት የሚመቹ ሲሆን ነው።
ሲሆኑ
እኛ ሀገር አብዛኛው የሚሆነው ነገር አስደናቂ ነው ማለት ድንገቴ ነው ማለት ድንገቴ ነው የሆነ ነገር የምታየው ማለት እና ለመዘጋጀት እንትን አይሰጥህም። ምንድን ነው ስሙ ፋታ አይሰጥህም። ምክንያቱም አንድን ነገር ለመቋቋም ለዛ ነው traumatic ነው እነዚህ ልምዶች ጉዳት አድራሽ ናቸው፣ ለስነ ልቦናዊ ጉዳት አድራሽ ናቸው የምንለው ድንገቴ ስለሚመጡብን ነው። ማለት መቼ ማለት እንደ ጥቃት ውሰደው ማለት ሌባ እንደሚመታ ካወክ ስትሄድ መንገድ ትፈጣለህ ወይ መብራት ባለጓ ትሄዳለህ ወይ አታመሽም ወይ ፖሊስ እንዳይስታ ወይ አላ ብዙ ነገር ታደርጋለህ።
አታመሽም
ካላወክ ግን መጥቶ ይመታል ማጅራት። ከመታ በኋላ ማገገም ነው ተስፋ እንጂ መቋቋም አይሆንም የሚሆነው። እነዚህ ጉዳት አድራሽ traumatic experiences የምንላቸው በተደጋጋሚ trauma ስለሚባል ነው ቃሉን የጠቀስኩት። እነሱ በባህሪያቸው ድንገቴ መሆናቸው ነው። ድንገቴ ሲሆን ለዝግጅት ጊዜ አይሰጡም። ለዝግጅት ጊዜ ስለማይሰጡህ ቀድመህ መዘጋጀት አትችልም እና ምላሽህ እንዴት እንደምትወጣው እያየኸው ነው የሚሆነው። ዛሬ አስበህበት ነገ ደግሞ ሌላ ይሆናል፣ ነገ ደግሞ ሌላ ይሆናል። ስለዚህ ዝግጁነትን እየቀነሰው ይመጣል። አንድ። ሁለተኛ ግን አንዳንዶቹ ነገሮች ድንገቴ ቢመስሉም ግን ድንገቴ መሆን የማይገባቸው ናቸው። ስለዚህ የሚተሳሰቡ አካላት ከሆነ ድርጊቱን ክንውኑን የሚፈጽሙ ወይ ደግሞ ለማህበረሰብ የሚያስቡ አካላት ከሆኑ ግን ይሄንን ነገር ልናደርግ ነው፣ በዚህ መልክ ነው የምናደርገው። እኔ እኮ አንዳንዱ እኮ ነገር እኮ እንትን አለ፣ ብዙ እኮ እኔ ውስብስብ ነገር ለምን ማድረግ እንደሚያቅት አይገባኝም እንጂ መስቀል አደባባይ የመስቀል ዕለት ደመራ ስለሚበራ በዚህ መንገድ አትሄዱም፣ በዚህ መንገድ አትሄዱም እንደዚህ ይነገራል እኮ፣ በቃ አለቀ።
በጣም
ዛሬ እዚህ ጋር መንገድ ይዘጋል ከተባለ እሱን ለምን አታደርግም? ወይ እንግዲህ ችግሩ ምንድን ነው? የቱ ጋር እንደሚዘጋ ጠዋት ከሆነ የምታውቀው ማለት ነው። ሁሉም የሚዘጋውም ሰውዬ ጠዋት ከሆነ የሚያውቀው ችግር ነው። ስለዚህ ብዙዎቹ ነገሮች የሚታወቁ፣ አሁን ይሄ ከልማት ጋር ምናምን የተያያዙ ነገሮች ቢያንስ እኔ ማለት እስከማምነው ድረስ መንግስት ያለ እቅድ አይሰራም። እቅዶች እንዳሉ ይታወቃሉ። በእቅዱ መሰረት የሚመጡ disruptions ይታወቃሉ። ይሄ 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 ነው የሚሆነው፣ ይሄም በዚህ መልክ ነው የሚሆነው ብለህ ታሳውቀህ ትዘጋጃለህ። ትዘጋጃለህ። በዚህ ጋር ስታልፍ የራስህን ማድረግ ትችላለህ። ካላወቅ ልትዘጋጅ አትችልም። ግራ የሚገባው ነገር እሱ ነው። ማለት የሚታወቁ ነገሮችን ነው መከላከል የምትችለው፣ ዝግጁ የምትሆነው። ግን በጣም ዋናው ነገር ይመስለኝ ማለት ነው፣ ሌላው ስለኛ ማህበረሰብ በጣም እኔ ሳስበው ከስነ ልቦና ከአእምሮ ጤናማ አንጻር ሳየው በግልባጩ ማለት ነው፣ ተደጋጋሚ ችግር ሲደርስብህ ሁለት ነገር ነው የሚሆነው። አንደኞቹ ይሄ ከዚህ በፊት ነግሬ እንደሆነ አላውቅም፣ የአይጦቹ እና የኤሌክትሪኩ ምሳሌ ነው። Learned helplessness የሚባለው ማለት ነው። የአንድ የሚታወቅ ሙከራ ነው። አይጥ ብረት ውስጥ ገባና ብረት ያለበት electric shock ይመጣል። ኤሌክትሪኩ shock ሲያደርግ ለማምለጥ ትሮጣለች ትሮጣለች። ከዛ ይጠፋል፣ ግን መውጫ የለውም። ድጋሚ ይመጣል። አሁን ትሮጣለች ለመውጣት፣ ይደጋገማል። በኋላ መውጫ የለውም። ሲመጣ አይጧ ለጥ ትላለች። መውጫ ከሌለው እኔ ምን አታገለኝ ብላ ትተዋለች። ከዛ እንትን የሚገርመው ነገር ምንድን ነው? ክፍት አደረጉ። ክፍት አድርገውት ክፍት ሆኖ ሲመጣ አሁንም አይወጣም፣ ለጥ ትላለች።
ራሱ አይወጡም።
ስለዚህ ይሄ አቅመ ቢስነትና ረዳት ማጣትነትን ልትማር ትችላለህ። አንድ እሱ ነው። በእኛ ማህበረሰብ ግን እንደዛ የሆነ አይመስለኝም። በግልባጩ ችግር ቻይነት፣ ይሄ እንግዲህ በተደጋጋሚ ፋታ ያጣ ሀገር መሆኑ ማህበረሰቡን በጣም ችግር ቻይ አድርጎታል። ይሄን እንደ በጎ አጋጣሚ መውሰድ ነው ያለባቸው መንግስታት። ማለት ችግርን የሚቋቋም ማህበረሰብ ነው ያለን ካልክ ዝም ብለህ ችግር አትጨምርበትም፣ ይችላል ብለህ አደማምርበትም። ግን ስነ ልቦናዊ ውጤቱ ከአቅም ማጣት ይልቅ እኔ ችግርን የመቻል እና ያንን ደግሞ ይሄ ስለ አሁን ሰው ሁሉ ይሄ EQ ምናምን emotional intelligence ምናምን እንደዛ ይላል። ብዙ ሰው የማያወራው AQ ም ይባላል፣ adversity quotient ይባላል። እና አሁን በቅርብ ያደጉ ሀገራትን ስናይ ኮሪያ ምናምን እንደዚህ የመሳሰሉት ይሄ በስሜት ብልህነት ምናምን አይደለም ያደጉት። የስሜት ብልህነት I think ከትንሽ እየየም ሲዳላ ነው አይነት ጋር ግንኙነት ያለ ይመስለኛል።
Luxurious ነው።
ልንከራከርበት እንችላለን። Actually ያደጉት ብዙ ጥናቶች አሉ፣ ብዙ ሳይንስም አለው። ይሄ AQ ማህበረሰቡ AQ ከፍ ያለ ስለሆነ ነው። Adversity ችግርን የችግርን በብልሃት የመቋቋም አቅሙ ከፍ ያለ ማህበረሰብ ስለሆነ እሱን ተጠቅሞ ነው እድገት ምናምን ያመጡት።
የመቋቋም
ግን ማህበረሰቡን መጠቀም ችለዋል። እኛም ያለን እድል እሱ ይመስለኛል። ማለት ችግርን የሚቋቋም ማህበረሰብ አለ። በአንድ ወይ በሌላ መንገድ ለዘመናት ችግር ተደራርቦብን ተደራርቦብን ብርቁ አይደለንም። ማለት ብዙ የሚያስደነግጥ ነገር እኮ ያስደነግጠን። ምክንያቱም ለዛ ነው እኮ እንትኖቹ ዜናዎቹ ምናምን ከአንድ ሳምንት ምናምን በላይ የማይሄዱት። አስደንጋጭ ነገር ሰምተህ ያልፋል። ቶሎ ነው የሚያልፈው። ተመልሰንም አንመጣበትም ምናምን። እንደዛ የሚሆኑት ይሄ የኔ እይታ ነው።
እይታ ነው።
በተደጋጋሚ ችግር ቻይ ማህበረሰብ ተፈጥሯል። ችግር ቻይ ማህበረሰብ ከተፈጠረ እሱን የሚያስፈልግ ነገር አብረህ እንዴት ትጠቀምበታለህ ነው። ከችግር ለመውጣት፣ ለልማት፣ ለምናምን ማለት እሱን ዞር እያለከው ማልማት ሳይሆን አብረኸው ይዘኸው እያሳተፍከው እንዴት ታለማበታለህ? ይህ ከባድ እንትን ነው፣ ማለት ለፖለቲከኞች ከባድ ጥያቄ ነው። የእኛ ሀገር ፖለቲከኞች እንትናቸው እንትኗን መርጠዋታል።
ብዙ የማታደክመውን መጋጫ መርጠዋታል። ማለት ብሔር ከሆነ ትመርጥና ትጋጭበታለህ። መደብ ከሆነ ትመርጥና ትጋጭበታለህ። እንደዛ መርጠውታል እንጂ መሰረታዊ ስለሆነ ልማት፣ እድገት ምናምን ከሆነ የምንነጋገረው ይሄ ትልቅ የፖለቲከኞች እንትን ነው፣ የቤት ስራ ነው። ማለት 120 ሚሊዮን ችግር ማቋቋም የሚችል ማህበረሰብ ካለን ይሄንን እንዴት ተጠቅመን በአጠር ባለ ጊዜ ከችግር ልንወጣ እንችላለን? ህዝቡን ያላገለለ የፖለቲካ ስርዓት እንዴት መመስረት ይቻላል ኢትዮጵያ ውስጥ? ለእኔ እስከማምነው ድረስ ኢትዮጵያ ውስጥ ያለ የፖለቲካ ስርዓት ህዝቡን ያገለለ ነው። እንደሌለ አስቦ ነው ፖለቲከኞቹ የሚሰሩት። አንዳንድ እየመጣ በመሀል ይረብሻቸዋል እንጂ ሰው
አለው እያለ
አለው እያለ ብላ ይረብሻል እንጂ እንደዛ ነው ይመስለው። አልታረምም፣ ታረማለሁ ነበር።
I know, I know.
ግን እንደዛ ነው። ሌላ ሀሳብ ሰው ሊኖረው ይችላል። ያ ግን ዋናው አሁን ቅድም ላነሳኝ ጥያቄ ችግር ቻይ ማህበረሰብ ነው ያለን። ይሄንን በበጎ መጠቀም ያስፈልጋል።
ችግርን ከመቋቋም ጋር የሚዛመድ የሚተሳሰር የሚመስለኝ፣ ምናልባትም አንዳንዴ ችግርን መቋቋም ጋር ይሄ interchangeable የምንጠቀመው የሚመስለኝ፣ በእኛ ሀገር ውስጥ በእኔ እይታ ማዳፈን፣ ከባድ ችግርን ያለፍንበትን ሰቆቃ፣ ችግርን ብቻ ሳይሆን ያለፍንበትን ሰቆቃ ማዳፈን ልማድ ያለን ይመስለኛል። ለምሳሌ ቀይ ሽብርን የሚያክል ሰቆቃ ምናልባት በዓለም ውስጥ በጣም ከተስተካካይ የሚባሉ በርካታ እንኳን እውነቶች ሊጠቀሱለት የማይችል ሰቆቃን እንደ ማህበረሰብም እንደ ግለሰብም በጣም በዛ ሰቆቃ ውስጥ ሰለባ ሆነው ያለፉት ሰዎችም ማህበረሰብም እጅግ አዳፍኖት እስካሁን ድረስ እየዘለቀ እንደሆነ ይታያል። ሳንላቀስበት፣ ምንም አይነት therapeutic ነገር ውስጥ ሳናልፍ፣ ሌሎችም ነገሮች ደራርበንበት እንዘልቃለን። አሁንም እያለፍንበት ያለውን ነገር በማዳፈንም ጭምር የምናልፈው ይመስለኛል። ምናልባት በእናንተ ሙያ በአእምሮም ጤናም በስነ ልቦናም፣ አንተ ደግሞ በዚህ ነገር ውስጥ ብቻ ሳይሆን አስፍተን ማህበረሰብን የማየት ልማድ እንዳለ ስለማይ ማዳፈን ራሱ ችግር ነው ይሆን?